አድዋ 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 ያሙናል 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 በሕይወት ይሉናል
ያሙናል ያሙናል። እኛ ምን አገባን? ተፋቅረን መተናል። እኛ ምን አገባን? ጊዮርጊስን ብለናል። እያሃ ያመናል በለው፣
እያሃ ያመናል በለው፣ እያሃ ያመናል በለው፣
እንኳንም ሚኒሊክ እንኳንስ ጣይቱ፣
እያሃ ያመናል በለው፣
እንኳንስ ሚኒሊክ እንኳንስ ጣይቱ፣
እያሃ ያመናል በለው፣
ተዋግቶ የለም ጊዮርጊስ ሰማዕቱ፣
እያሃ ያመናል በለው፣
እያሃ ያመናል በለው፣
እያሃ ያመናል በለው።
ኧረ እንዲህ አይደለም የዚች ሀገር ወጉ፣
እያሃ ያመናል በለው፣
እንደ ከካም ፍየል እየተመሰጉ፣
እያሃ ያመናል በለው፣
ኧረ እንዲህ አይደለም የሸገር ልጅ ወጉ፣
እያሃ ያመናል በለው፣
ገና በዚህ ሰዓት እየተመሰጉ፣
እያሃ ያመናል በለው።
ኧረ ምታ ምታ ምታ
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። በመላው ኢትዮጵያ በተለይም በአዲስ አበባ በምኒልክ አደባባይና በአድዋ ድልድይ የአድዋ 126ኛው በዓል ተከብሮ ውሏል። በተመሳሳይ 126ኛው የአድዋ ድል በዓል በሀገራችን በኢትዮጵያ እየተከበረ ይገኛል። 126ኛው የአድዋ ድል በዓል በመላው ኢትዮጵያ በተለይም በአዲስ አበባ በምኒልክ አደባባይና በአድዋ ድልድይ እየተከበረ ይገኛል። ተጨማሪ አለን። አባቶቻችን በታላቅ ተጋድሎ ለኢትዮጵያዊነት የዘመቱበትና ጠላታችንን የጣሊያን ወራሪን በ1888 በአድዋ ተራሮች ላይ ድል አድርገው ለሕዝባቸውና ለመሬታቸው የተዋደቁበት፣ ለመላው ዓለም ተምሳሌት በመሆን ከፊት የቀደሙበት፣ እንዲሁም ለመላው አፍሪካ የነጻነት ምልክት በመሆን ፈርቀዳጅ የሆኑበትና ጥቁሮቹም እንደ ሌሎች ሁሉ በራሳቸው ምድር ሉዓላዊ መብታቸውን አስከብረው መኖር እንደሚችሉ ያሳዩበት፣ ኢትዮጵያ ለየትኛውም የወራሪ ኃይል ያልተበገረችና በየዘመናቱ የሚቃጡባትን ትንኮሳዎች በቆራጥነት የመከተች የእግዚአብሔር የቃል ኪዳን ሀገር ቀኝ ያልተገዛች የጀግኖች ወላድ መሆኗን ያስመሰከረችበት የአድዋ ድል በዓል በደማቁ ተከብሮ ውሏል። የአድዋ ድል በዓልን ስናከብር ታላቁን ዋጋ የከፈሉ አባቶቻችንን በታላቅ ክብር እያሰብን መሆን አለበት። አባቶቻችን ለመላው ዓለም ተምሳሌት የሆነ ድል ያመጡ፣ ኢትዮጵያ ታፍራና ተከብራ በሁሉም ተፈርታ እንድትኖር ያደረጉ መሆናቸውን እኛም ልጆቻቸውን ያስረከቡን ሀገር ጠብቀን በልማትና በሰላም ለልጆቻችን ልናሳልፍ ይገባል ሲሉም በዕለቱ በክብር እንግድነት የተገኙት የአዲስ አበባ ባህልና ቱሪዝም ኃላፊ ዶክተር ሂሩት አስታውቀዋል። በተመሳሳይ 126ኛው የአድዋ ድል በዓል በአድዋ ድልድይ የተከበረ ሲሆን ከፍተኛ የመንግስት ባለስልጣናት፣ አባት አርበኞችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን የፖሊስ የማርሽ ባንድ ክፍሎችም ኢትዮጵያዊነትን የሚያወድስ ዜማ አሰምተዋል። የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ ባስተላለፉት መልእክትም የአድዋ ድል ምስጢር የኢትዮጵያዊነት ስሪት የተሞላበትና ተሻጋሪ አንድነትን ያገኘንበት እንዲሁም የዛሬ ማንነትን የተላበስንበት ነው ሲሉ ተናግረዋል። በተመሳሳይ 126ኛው የአድዋ ድል በዓል በአዲስ አበባ እንዲሁም በሀገራችን በኢትዮጵያ እየተከበረ የሚገኝ ሲሆን ይህ በዓል የድል ብቻ ሳይሆን ለመላው የጥቁር ሕዝቦች የነጻነት ፍኖት የከፈተ ልዩ የድል ቀን ነው ሲሉ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ አሳወቁ። ለዝርዝሩ ሳራ ወንደሰን።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ በዛሬው ዕለት ለመላው ኢትዮጵያውያን እንኳን ለ126ኛው የአድዋ ድል በዓል በሰላም በጤና አደረሳችሁ ብለዋል። በየዓመቱ የካቲት 23 ቀን የምናከብረው የአድዋ ድል የሀገራችን ኢትዮጵያ ድል ብቻ ሳይሆን ለመላው ጥቁር ሕዝቦች የነጻነት ፍኖት የከፈተ ልዩ የድል ቀን ነው ሲሉ የገለጹት ብፁዕነታቸው ይህ ድል ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ታቦተ ቅዱስ ጊዮርጊስን በመያዝ ሀገር ለማስጠበቅ ባደረገችው ዘመቻ በአበው ካህናትና በምዕመናን የጸሎት ትጋትና በእግዚአብሔር ቸርነት የተገኘ ልዩ የድል በዓል ነው ሲሉ ገልጸዋል። በዓሉን ስናከብር በፍጹም ኢትዮጵያዊነት አንድነት፣ በመተሳሰብና በፍቅር ሊሆን እንደሚገባ ያሳሰቡት ብፁዕነታቸው ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች በሙሉ እንኳን አደረሳችሁ መልእክት አስተላልፈዋል።
በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ዝክረ አድዋ በሚል የአድዋን ድል የሚዘክር ልዩ የሥነ ጽሑፍ ምሽት ተከብሮ ዋለ። ለዝርዝሩ ብሩክ ጌታቸው።
በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ዝክረ አድዋ በሚል የአድዋ ድልን የሚዘክር ልዩ የሥነ ጽሑፍ ምሽት ተከናወነ። የሥነ ጽሑፍ ምሽቱ በደብሩ ሰንበት ትምህርት ቤት አዘጋጅነት በዛሬው ዕለት ምሽት ላይ የተከናወነ ሲሆን፣ በመርሃ ግብሩ ላይ ስነ ጽሑፎችን ጨምሮ ወግ፣ ዲስኩር፣ መነባንብ፣ ወረብና ሌሎችም ዝግጅቶች ቀርበዋል። በርካቶች በተሳተፉበት በዚህ ልዩ የሥነ ጽሑፍ ምሽት ላይ የተገኙት የባህር ዳር ዩኒቨርሲቲ መምህርቷ ዶክተር መስከረም ለቼሳ የቤተ ክርስቲያንን ድል በአድዋ አለማወቅ ዮሴፍን የማያውቅ ፈርዖን እንደሚሉት አባባል መሆን ነው ሲሉ ገልጸዋል። በአድዋ የቤተ ክርስቲያንን የድል ሚና ልንሸሽገው አንችልም፣ ታሪክን ለመሸሸግና ለመደበቅ የሚደረገው ትግል ተገቢ አይደለም ሲሉም አክለው ተናግረዋል።
አድዋ በምህላና በጸሎት በኃይለ እግዚአብሔር የመጣ ማሸነፍ እንጂ በጎበዛዝት ድል ብቻ የመጣ አይደለም ተብሎ ተገለጠ። ለዝርዝሩ ስለሺ ዋለ።
ታሪክ በግልጽ ያለ አስተአቅሮ እንደሚመሰክረው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመንፈሳዊ ሐዋርያዊ ተልእኮ ባሻገር በኢትዮጵያ ታሪክ፣ ስልጣኔ፣ ባህልና ቅርስ፣ ነጻነት፣ አንድነት፣ ኪነ ጥበብ፣ የኪነ ሕንፃ፣ ሕግና ፍትህ፣ ስነ ጽሑፍና ፍልስፍና እድገት ውስጥ ግዙፍና ደማቅ አሻራ ያላት ናት። ቤተ ክርስቲያናችን ከሀገራችን ነጻነት፣ አንድነት፣ ሉዓላዊነት፣ ብሔራዊ ክብር ጋር በተያያዘ ስሟ በግንባር ቀደምትነት የሚጠቀስ ነው። ስለ ነጻነት፣ ፍትህ፣ ሰው ልጅ ክብር በቃልም በተግባርም ጭምር ያስተማረች ጥንታዊት ብሔራዊ ሐዋርያዊት ዓለም አቀፍ ተቋም ናት። በዚህም የተነሳ ቤተ ክርስቲያኒቱ በተለያዩ ጊዜያት የውጭ ሀገር ወራሪዎች ኢላማ ሆና መቆየቷ የሚመሰክሩ በርካታ ታሪክ አዋቂዎችና ድርሳናት አሉ። ለዚህም ደግሞ ዋነኛው ምክንያት ቤተ ክርስቲያን ለምዕመኗ ልጆቿ ስለ አገር ክብር፣ ስለ እውነት፣ ስለ ፍትህ፣ ስለ ነጻነት፣ አንድነት የምታስተምር መሆኗ ነው። እናም ይህችን ጠንካራ ሃይማኖታዊ ተቋም ማዳከም የብዙዎች ሀገሪቱ ነጻነት ዋልታ ከመሰረቱ መናድ መስሎ ስለሚሰማቸው በቀጥታም ሆነ በተዘዋዋሪ መንገድ ሲያጠቋት ኖረዋል። ዘገባው የተዋሕዶ ሚዲያ ነው።
የአድዋ ጦርነት ሲነሳ የቅዱስ ጊዮርጊስ ታቦት አብሮ መዝመትና ተራዳይነት ለዘመናት በኢትዮጵያውያን ዘንድ ሲታወስ የሚኖር ድንቅ የአማኝነት መገለጫ ነው። ይህ ታላቅ ክብረ በዓል በዛሬው ዕለት ሲከበርም በገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የቃል ኪዳኑ ታቦት ወጥቶ ተከብሮ ውሏል። ተጨማሪ አለን። ንጉሠ ነገሥት አፄ ምኒልክ ለ15 ቀናት በወረኢሉ ከሰነበቱ በኋላ በዚያ አምላካቸው እግዚአብሔርን ሲማጸኑ የሚወዷት እናታቸው እምዬ ማርያምን በምልጃዋ እንድትረዳቸው ሲለምኑ ቆይተው በ1988 ዓመተ ምህረት ታቦተ ቅዱስ ጊዮርጊስን ይዘው ሄደው ወደ አድዋ ዘምተው በድል ተመልሰዋል። አስቀድመው ወደ ጦርነቱ ሲሄዱ ድል አድርገው ሲመለሱ የቅዱስ ጊዮርጊስ ቤተክርስቲያንን ውብ አድርገው እንደሚሰሩ በልባቸው ባሰቡት መሰረት አሁን ላይ ያለው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያንን ልጃቸው ንግሥት ዘውዲቱን የበላይ አድርገው ራስ ሀብተ ማርያምን ጠባቂ በማድረግ በማሰራት የቅዳሴ ቤቱ ከብሮ የቃል ኪዳኑ ታቦት በዚያ እንዲገባ በማድረግ ቤተክርስቲያኑን መስርተዋል። በዛሬው ዕለትም 126ኛው የአድዋ ድል በዓል በሚከበርበት ዕለት በምኒልክ አደባባይ የቃል ኪዳኑ ታቦት በመውጣት ምዕመናንን ባርኮ ወደ መንበረ ክብሩ ተመልሷል ሲል ሪፖርተራችን አቤል ኃይሉ ከቦታው ዘግቧል። የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።